አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለተከበራችሁ አዲስ አበባ ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ? በቃ ሰላም አልሐምዱሊላህ። በያላችሁ በሰላማችሁ ትርፍ ብዝት ይበልልኝ። ዛሬ ያው ቡና አፍልቼ ቁጭ ብያለሁ ማለት ነው። ቡና እንጠጣ። ከጀርባዬ ደግሞ እንደምታዩት ኢትዮጵያ ደመቅ ብላለች ማለት ነው። ባለ ተደሰት ያለው ነገር ነው እና እኔ ደግሞ ስራ ጭርስ ሳረግ ባለኝ የምደሰተው ምንድን ነው ቡና ጥጥት ሳደርግ ምናምን ነው ማለት ነው። እና ደግሞ እየበላሁ መምጣት ለመደብኝ። ደግሞ ትንሽ ተውት አድርጌ ነበር አይደለም፣ ያው እየወጣ ነው ደግሞ ማለት ነው። እና ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። ቁርሴ ምናምን አዘገጃጅቼ እንደዚህ ፏትንትር ደስ ይለኛል ባለኝ ስደሰት ማለት ነው። እና ሁላችሁም እንደኔ ባለን ስንደሰት ሁላችሁም ደስ የሚላችሁ ይኖራል። ሀታ ሻይ በኮብ ስንጠጣ ስራ ስንጨርስ እንዴት ደስ ይለናል። እና እኔ ደስታ የዛን ያክል ያው በትንሹ ነገር ውስጤ ይታደሳል ማለት ነው። እና ቶሎ እስኪ ቡና እንጠጣ ከኔም ጋር ማለት ነው ዛሬ። እና ብዙ አጋጣሚ ቡና እየጠጣሁ ደግሞ ስራ ስጨርስ ምን ሰራለሁ መሰላችሁ? እጅ ስራ እየሰራሁ ነው። ያው ከመዳም ኩሽና እጅ ስራችንን እየሰራን ጊዜያችንን እናባክናለን ማለት ነው በእኛ ሰፈር። እና አልፎ አልፎ እጅ ስራ እሰራለሁ። በዛ ላይ ደግሞ የመዳም ቤት አጸዳለሁ። በቃ ግን ስጨርስ ዋናው ነገር ምንድን ነው ራሴን ደስ የሚያስብለኝ ባለኝ ነገር ቤት ባፈራው ነገር ራሴን አድሳለሁ ማለት ነው። ሁሉን ነገር እረሳዋለሁ በዛ time እና ሁሉን ነገር እረሳዋለሁ። ይደክመናል ስራ ስንሰራ። ከዛ በኋላ ግን በቃ ባለን ደስት ስንል ድካማችን ይረሳል። እና ዛሬ እኔም ያው ቡና አፍልቻለሁ። እንደምታዩት አትክልት ምናምን ቁርስ ምናምን አቀራርቤያለሁ። አልሐምዱሊላህ ረብል ዓለሚን። እና እንዴት ናችሁ? ሰላም ናችሁ? እያላችሁበት ሰላማችሁ ይብዛ፣ ሀገራችንም ሰላም ያደርግልን። ግን አንድ ነገር የደበረኝ ነገር አለ። ሁሌ ነው የምነግራችሁ እና ምንድን መሰላችሁ? ቡና ሳፈላ ሳፈላ እንትኑ ጀበናው የኛ ሸክላ ጀበና ኢትዮ ጀበና ያለ ሆኖ ቀልቤን ዝጭ ያደርገዋል ማለት ነው። በዚህ ነው የማፈላው። ሆኖም እያለ ግን ደስ ይለኛል። ቢስሚላህ ረህማን ረሂም። ሆኖም እያለ ደስ ይለኛል። ግን ያው በጀበና ቢሆን ደግሞ እና ጓደኞቼ በጀበና ቢሆን በጣም ነው ደስ የሚለው ማለት ነው። ያ ማለት ያው እንደ ሀገራችን ቡና በጀበና ምናምን ብናፈላው በጣም ደስ ይላል። ያው የቡና ዘሩን የጣዕሙ ቡና ይሁን እንጂ የተፈላው ደግሞ በዛ አይነቱ በቆርቆሮ ስለሆነ ያው ቡና ሲታይ ግን በጀበና ሲሆን በጣም ነው ደስ የሚለው ማለት ነው። እና የዛ የዛ ብቻ ነው የቀረው እና ደግሞ ምኑ ረከቦቱ ምናምን እንደዛ ሆኖ ሲመጣ ደስ ይል ነበረ። ሱሱ ነው ማለት ነው። አላኩል ያህልም አልሐምዱሊላህ ረብል ዓለሚን አላህ ሱብሃነሁ ወተዓላ ይህንን ርዝቃችንን አላህ ቀድሮልን ነውና አልሐምዱሊላህ አልሐምዱሊላህ ላላቀ ምስጋና ይገባው። እና ቡና እንጠጣ። አትክልትም አለ እዚህ ምንድን ነው ይሄ ቀይ ነገር የሚበላው አለ። ጥሎቢ ደግሞ እኔ በጣም ነው የምወደውና አይ ቆረስ አድርጌ ልቅመስ እንጂ እናንተማ ጋር በትልቁ አላመጣውም። ሱካር በመርፌ ነው የሰጡት። ሱካሩን አብዝተውበታል። የምር በመርፌ ነው የሰጡት። በዛ አጋጣሚ ምን ትዝ አለኝ መሰላችሁ? 2000 በኢትዮ በዚህ ሀገር ማፊ ማለት በኢትዮጵያ 2011 ላይ፣ አዎ 2011 ላይ ገጠር ረፊያ ስራ ሄጄ ነበር እና ሀብሀብ መጣ እንደዚህ ቤታችን ማለት ነው። ሀብሀቡ እንደሱ አይጣፍጥም፣ ውሃ ውሃ ነው የሚለው። ከዛ ምን ባለቅ ጥሩ ነው እኔ ማለት ነው ሰውየው ያው ሰውየው ማለት ነው የቤት ባለቤት ሰራሁላቸውና ልጆቹ ምናምን ቀመሱትና አይጣፍጥም አይጣፍጥም እያሉ መለሱ። ከዛ ሰውየው መጣና ቀምሶ ይላል ሀዋ አይጣፍጥም ምናምን አለኝ። ከዛ ነው ስኳር ሳለ አድርጌ ከበስኳር ብለው አልኩት። ከዛ በጣም ሳቀብኝ እና እንዴ ስኳር በደንብ አላደረጉበት ሆኖ ነው በስኳር ብሉት ምናምን አልኳቸው። እኔ ደግሞ ማለት ነው እና የዛኔ የረመዳን ወራት ይመስለኝ ነበረ ስኳሩን በእንትን ባህላ ትፈጨው ነበረ። ዳህና ይሄ ምንድን ነው እኛ ሀገር ቦምቦሊኖ እንለዋለን፣ እሱ ዳህና ነው ምናምን። እሱን ያንን በክቡ እዛ ላይ ይነሰነሳል። ከዛ እዛ ላይ ሲነሰነስ እነሱ በዛ እየተነሰነሰ በተፈጨው ጨው አፏን በተፈጨው ስኳር ይበሉበታል። እና ሰውየው ስኳር የለውም ሀፋቡ ሲለኝ የተፈጨውን ስኳር ውሰድና ተጠቀምበት አልኩት። ከዛ በጣም አንቺ ምንድን ነሽ አብደሻል እንዳለኝ ላላበርኩም ስኳር በደንብ ስላላደረጉበት ነው አልኩት። እና አሁን የኛ ዛሬ ያመጡት ይሄን ቢያገኝ የሚያ ሰውዬ በጣም ነበር ደስ የሚለው። እና ስኳሩ በጣም ትንሽ በመርፌ አብዝተውበታል እንጂ ያው ይጣፍጣል። እርግጥ ስኳር እየጨመሩበት ነው እንጂ እንደ ስኳር የሚሆነው ሌላ አይሆንም። እና ጓደኞቼ ያው ከስራ እረፍት በኋላ ቡና እየጠጣሁ ደግሞ እስከዛሬ ኩችናችን አነባብሬ ነበር የምታዩት ዝም ብዬ ፍጥጥ ብዬ ማለት ነው። አሁን ደግሞ ራስ እጅና እግር መንጠልጠል ቀረ ከስራ ጋር ሆነ። ቡናም ከስራ ጋር። ብስሚላህ ራህማን ራሂም። በጣም የሚጣፍጥ ቡና ነው። ደግሞ እኮ ቡና ስወድ ወይኔ በጣም ነው የምወደው። እንደ ደግነቱ አላህ ሱብሃነሁ ወተዓላ በሄድኩበት ስሄድ ቡና ያሳጣኝ። ሳውዲዎቹ ቤት አረቦቹ ቤት ሰራ ይሄ ገሃው ዝም ብሎ የኛ ሀገር ጥሬ ቡና አለ አይደለ? እሱን ያጋጥመኛል። እሱን ቁልት አደርግና ፍጭጭት አድርጌ አስቀምጣለሁ በኦልባ ማለት ነው። ከዛ በኦልባ አስቀምጠዋለሁ ለራሴ ብዬ ማለት ነው። ከዛ በቃ እያፈላሁ እጠቀማለሁ፣ እያፈላሁ እጠቀማለሁ። ደግሞ ሌሎቹ እንደዚህ የማልወደው ምንድን ነው ይሄ ኑስካፊ ምናምን የሚባለው እሱን ተጠጣሁ ልቤ ዘጭ ነው የሚለው፣ ዘጭ ልቤ በቃ እሱን አልወድም በጭራሽ። ትሸተኝ ራሱ ልቤን እያመመኝ ነው አሁን አሁን። ግን ይሄ የእኛ ሀገር ቡናውና ገዋ ቱርኪ የሚባለው በጣም አሪፍ ነው። ኪኪ እሺ፣ ኪኪ ከጀርባ ተኝታለች እና ትኮለኮለኛለች ከኋላ። እና አሁን ደግሞ ሀዊ ቡና ብቻ አይደለም እጅ ስራ ይዛ እየመጣ ነው ማለት ነው። ያው ስራዬን ስጨርስ እጆቼን ስራዎችን እየሰራሁ ሀገር ሰላም ቢሆን ምናልባት ኢትዮጵያ ገብተን ብንኖርበት ሀገራችንን ምናልባት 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 እያልኩኝ አሁን እኔም ያው እየሞካከርኩ ይገኛለሁ። በነገራችን ላይ አሁን በዚህ ጀምሬያለሁ። አሁን ይሄንን አንድ አይነት ክር ነው ያለኝ ለጊዜው በዛ አይነት ነው ያለኝ እና በዛ አይነት ክር ነው ያለኝ። አሁን ክር ፈልጌ ነበር እና እንደው ግራ ገብቶኛል። አሁን ሄጄ ክር ገዝቼ ልምጣ ወይስ በቃ ይሄን ያሉ ክሮች እንደውም ትንሽ ናቸውና እንደዚህ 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 አድርጌ በሰፊው ሰራና ማለት ነው። ያውና እንደዚህ አድርጌ ሰራዋለሁ። ከዛ በኋላ መጨረሻውን ደግሞ አሳያችኋለሁ። አሁን ላይ በዚህ መልኩ እየሰራሁት እገኛለሁ ማለት ነው። በዚህ መልኩ እየሰራሁት ነው። 8 ፍሬ እሰራለሁኝ በዚህ 1 2 3 4 5 6 7 8። ይሄ 8 ነው። ገና እዚህ ጋር ሊያልቅ ስምንቱ ሊያልቅ ነው። ስምንቱ ያልቅና አስቀምጠዋለሁ እንደዚህ ለብቻው። ከዛ ስምንት ስምንት ስንት ፍሬ እሰራለሁኝ? 6 ፍሬ ቢያንስ በዚህ 6 እሰራለሁ ማለት ነው። ደግሞ በሌላ color 6 ሰርቼ ደግሞ ያንን ውጤት አብረን እናየዋለን ኢንሻአላህ። ያምራል ብዬ ተስፋ አደርጋለሁ ኢንሻአላህ። ግን አዲስ የመጣ ዲዛይን ነው እኔ ራሱ ማለት ነው። ግን ያው እንደሚያምር ብዬ ነው የማስበው። ለምንድን ነው እንዳትሉኝ ገና ሲያልቅ ነው ምንነቱ የምናውቀው ማለት ነው። እና ያው እጅ ስራችንን እየሰራን ችግሬ ምን መሰላችሁ? ወይንም እጀ ስራ ከያዘ የምበላውን እረሳዋለሁ እና ማለት ነው። ችግሩ ምንድን ነው? ስራ እጄ ከያዘ መብሌን እረሳዋለሁ። ሆዴን እርስት ነው የማደርገው። በቃ እናቴ ማገሬ ትለኝ ነበር እጄ ስራ ሲይዝ፣ ኧረ እንደው እናቴ ብይ እስኪ እስቲ እየበላሽ ስሪ እንዴ እጄ ስራ ተያዘ እኮ መብሉን ትረሺዋለሽ ትለኝ ነበር። እና አሁን ስደት ስኖር ግን እሷ ያለችው ትዝ ይለኛል እንደገና እንጂ ማለት ነው። እና ስራ እጄ ተያዘ በቃ ስራ ስራዬን እያየሁ ልብ ያለው ስራ ጋር ነው እንጂ ቡናውን እየረሳሁት ነው። እና በአንድ ፊት ቡና ጥጥት ላድርግ ብዬ ነው። ቡና ደግሞ እንትን ሳይበርድ ነው ምናምን ይባላል። ባንዲራ ምንድን ነው የሚያንቀሳቅሰው ከጀርባዬ? እና እቺ ቢከብቱ ተልፋ ናት ችግሯ። ይቺ ማፍሊያዋ ማለት ነው። ይቺ ከብቱ ተልባ ትባላለች። እና በጀበና ቢሆን ግን ረዥም ይሆናል እድሜው ማለት ነው። እና በስ ያው ደህና ነው። ይህንስ ማናየበት አልሐምዱሊላህ እንጂ እናዬ። እና ዛሬ እስኪ እንደው አሁን ቤቴን አጸዳጅቼ ጨርስ ሳረግ ቡና አፍልቼ በቃ ቡናዬን ጥጥት ሳቅ መጫወት። አሁን ዩቱብ ትቻለሁኝ። ለምን ብትሉኝ አሁን አላይም፣ በቃ እያመመኝ ነው፣ ራሴን ያመኛል። በቃ ሳይ ጭንቅንቅ እያለኝ ስለሆነ አሁን ምን ወሰንኩ መሰላችሁ? አይ ወደዛ ገብቼ ተማይ እናቴ ስልኬን ጣል አድርጌ እጄን ስራ ልስራ ብዬ ወሰንኩኝ። እሺ ከዛ ወሰንኩኝ። ከዛ በኋላ እየሰራሁኝ ጊዜን አሳልፋለሁ እላችኋለሁ። ቤተሰብዬ፣ ቤተሰብ ያልሆናችሁ subscribe፣ like እያደረጋችሁ፣ ቤተሰብ ሆናችሁ ደግሞ like sub በማድረግ፣ like share እያደረጋችሁ አበረታቱ፣ comment እያደረጋችሁ አበረታቱ ማለት ነው። ልክ ሙያ ያለሽ ማለት ነው የእጅ ስራ የምትችይ ቆንጆ እባክሽ እንዳላበላሸው ንገሩኝ። እውነት እንዳላበላሸው ሙያ ያላችሁ እንድነግሩኝ ማለት ነው። እኔ ዝም ብዬ ነው በስራው በመጣልኝ ነው የምሰራው። ዝም ብዬ በሀሳቤ በመጣልኝ ዝም ብዬ መስራት ነው። እና ሙያ ያላችሁ እስኪ comment ላይ ሀውዬ እንደዚህ አድርጊው፣ ሀውዬ ለምን ልትሰሪው ነው፣ ለዳቦ ነው ወይ ለእንጀራ ነው ወይ ብላችሁ comment እስቲ እንደው ትወዱታላችሁ ስራዬን። ግን እንደው ስራ ቦታ ሆኜ እኮ እጄም አያርፍም። ቆይ ምን ትላላችሁ? ይሄን ስራዬን ብተው ወይስ ብቀጥልበት? ከስራ በኋላ እጄን አጣጥፌ ቁጭ ልበል ወይስ በቃ እንደዚህ ስራ እየፈጠርኩ ስራ እየሰራሁ time ላሳልፈው? እስኪ ስለሱ ትንሽ አንዳንድ በሉኝ ማለት ነው። ማለት አሁን እኔ ስራዬን ስጨርስ እና ማለት ነው ችግሩ ምንድን ነው? ስራ እጄ ከያዘ መብሌን እረሳዋለሁ። ሆዴን እርስት ነው የማደርገው። በቃ እናቴ ሀገሬ ትለኝ ነበር እጄ ስራ ሲይዝ፣ ኧረ እንደው እናቴ ብይ እስኪ እስቲ እየበላሽ ስሪ እንዴ እጄ ስራ ተያዘ እኮ መብሉን ትረሺዋለሽ ትለኝ ነበር። እና አሁን ስደት ስኖር ግን እሷ የለችም፣ ትዝ ይለኛል እንደገና እንጂ ማለት ነው። እና ስራ እጄ ተያዘ በቃ ስራዬን እያየሁ ልብ ያለው ስራዬ ጋር ነው እንጂ ቡናውን እየረሳሁት ነው። እና በአንድ ፊት ቡና ጥጥት ላድርግ ብዬ ነው። ቡና ደግሞ እንትን ሳይበርድ ነው ምናምን ይባላል። ባንዲራው ምንድን ነው የሚያንቀሳቅሰው ከጀርባዬ? እና እቺ ቢከብቱ ተልፋ ናት ችግሯ፣ ይቺ ማፍሊያዋ ማለት ነው። ይቺ ቢከብቱ ተልባ ትባላለች። እና በጀበና ቢሆን ግን ረዥም ይሆናል እድሜው ማለት ነው። እና በስ ያው ደህና ነው። ይህንስ ማናየበት አልሐምዱሊላህ እንጂ እናዬ። እና ዛሬ እስኪ እንደው አሁን ቤቴን አጸዳጅቼ ጨርስ ሳረግ ቡና አፍልቼ በቃ ቡናዬን ጥጥት ሳቅ መጫወት። አሁን ዩቱብ ትቻለሁኝ። ለምን ብትሉኝ አሁን አላይም፣ በቃ እያመመኝ ነው፣ ራሴን ያመኛል። በቃ ሳይ ጭንቅንቅ እያለኝ ስለሆነ አሁን ምን ወሰንኩ መሰላችሁ? አይ ወደዛ ገብቼ ተማይ እናቴ ስልኬን ጣል አድርጌ እጄን ስራ ልስራ ብዬ ወሰንኩኝ። እሺ ከዛ ወሰንኩኝ። ከዛ በኋላ እየሰራሁኝ ጊዜን አሳልፋለሁ እላችኋለሁ። ቤተሰብዬ፣ ቤተሰብ ያልሆናችሁ subscribe፣ like እያደረጋችሁ፣ ቤተሰብ ሆናችሁ ደግሞ like sub በማድረግ፣ like share እያደረጋችሁ አበረታቱ፣ comment እያደረጋችሁ አበረታቱ ማለት ነው። ልክ ሙያ ያለሽ ማለት ነው የእጅ ስራ የምትችይ ቆንጆ እባክሽ እንዳላበላሸው ንገሩኝ። እውነት እንዳላበላሸው ሙያ ያላችሁ እንድነግሩኝ ማለት ነው። እኔ ዝም ብዬ ነው በስራው በመጣልኝ ነው የምሰራው። ዝም ብዬ በሀሳቤ በመጣልኝ ዝም ብዬ መስራት ነው። እና ሙያ ያላችሁ እስኪ comment ላይ ሀውዬ እንደዚህ አድርጊው፣ ሀውዬ ለምን ልትሰሪው ነው፣ ለዳቦ ነው ወይ ለእንጀራ ነው ወይ ብላችሁ comment እስቲ እንደው ትወዱታላችሁ ስራዬን። ግን እንደው ስራ ቦታ ሆኜ እኮ እጄም አያርፍም። ቆይ ምን ትላላችሁ? ይሄን ስራዬን ብተው ወይስ ብቀጥልበት? ከስራ በኋላ እጄን አጣጥፌ ቁጭ ልበል ወይስ በቃ እንደዚህ ስራ እየፈጠርኩ ስራ እየሰራሁ time ላሳልፈው? እስኪ ስለሱ ትንሽ አንዳንድ በሉኝ ማለት ነው። ማለት አሁን እኔ ስራዬን ስጨርስ እና እኔ ስራዬን ስጨርስ ማለት ነው ምንድን ነው እሱ የስራ ስራዬን የገባሁበትን የስራ ኃላፊነት ስጨርስ ማለት ነው የምሰራው እጅ ስራ ምናምን ሻይ እየጠጣሁኝ ጊዜ ነው እንደዛ ነው የማሳልፈው። ወይስ ሀውዬ እንደዚህ እየሰራሽ የእነሱን ስራ ተጨረሽ በኋላ አትረፊ፣ እረፊ፣ ስራውን ተይው፣ የእጅ ስራውን ተይው የምትሉ ካላችሁ በ comment አስቀምጡልኝ ማለት ነው። እሺ ሰምታችኋል። አይ ሀውዬ ጥሩ ነው እንደዚህማ አሪፍ ነው ስሪ ታላችሁ ደግሞ comment አስቀምጡልኝ ማለት ነው። እሺ እኔ እኮ አሁን የምሰራው ምን እምላችሁ እዛ ባሉካ ዝም ብሎ ብቻውን ይለፋል። እናቴ እኔ እዚህ እለፋለሁ፣ ግን አሁን ሀገሬ ሂጄ አሁን ሀገሬ ገብቼ ገና እዛ ሂጄ ደግሞ በቃ ባሉካያ ብዙ አመት ናፍቋል አይደለ? ብዙ አመት ናፍቋል። እና እዛ ደግሞ ስሄድ በቃ አንዴ ስፌት ሰፋለሁኝ፣ አንዴ እጅ ስራ ሰራለሁ እያልኩኝ ጊዜና time አልሰጠውም ብዬ ስለፈራሁ ነው። እና ካሁኑ ባለኝ time ደግሞ የሚገርማችሁ ነገር ሁሉም ነገር እዚህ ይገኛል ማለት ነው አለ። ከዛ በቃ ባለኝ time ካሁኑ ባለኝ time ልስራው እረፍት ምናምን ያኔ ጀዋሌ ጋር ትክል ብዬ ጀዋሌንም ባትሪ ተምጨርስ net ም ተምጨርስ ጊዜም ተማባክን ብዬ በቃ እሰራለሁ ብዬ ወሰንኩኝ። ከዛ አሁን ያው እየሰራ ነው እንግዲህ ትንሽ እየቀረኝ ነው እንግዲህ እየሞካከርኩ ነው። እና ግን ሀሳቡ የመጣልኝ ለምንድን መሰላችሁ? እዛ ሀገር ሄጄ ደግሞ ማለት ነው እናቴ ባሌ ከልጆቹ ጋር እዛ እየተንጫጫ ኩበት ክምር እየከመረ እናዬ በሮቹን እያገደ ላሞቹን እያገደ ፍየሎቹን እየጠበቀ በዛ ላይ ደግሞ ያው የገጠር ታውቁታላችሁ እርሻ ምናምን አለ። እርሻው ምኑን እየሰራ ከሱ መቼስ ገበሬ እንደዛ ነው እኛ ባደግንበት ማለት ነው። ቡና አለ፣ ሙዙ፣ ብርቱካኑ፣ ኩትኳቶ ምኑ ኧረ ተውትማ ብዙ ነገር አለ። እና ያንን እየለፋ እየደከመ ደግሞ ሀገሬ ስገባ ይሄን ያክል ዓመት ቆይቼበት አይ እናዬ ባሉካዬ እኔ ስፌት ልሰፋ ነው፣ አይ እናዬ እናቴ መውደዴዋ እኔስ እዚህ ዳቦ ማለብሰው ነገር እስቲ ክር ነገር ላውተርትር ማለት የለም። አሁን ስርስት አድርጌ ተርክም የዛኔ በቃ ቡናችንን ፍርሽርሽ ሽሯችንን ስሮት ውሃም ተርኩ በጊዜው አንቅድ ቶሎ ላሽ ቤቴ። ከዛ በኋላ እናቴ ወይ ስደት ይሄን ያክል ዓመት ቆይቼማ ምን በወጣ ደክሞሃል እያልኩኝ አበረታተዋለሁ አይደለም። ለዛ ብዬ ነው የምሰራው ማለት ነው። ለዛ እያልኩኝ ነው። እና እንግዲህ ያላገባችሁትም እንደኔ የለባ ይስጣችሁ፣ ወንዶቹም እንደኔ ሚስት ያለ ይስጣችሁ።